እንደዚህ እንዴ አታሳዝናችሁም እንዴ? ተው እንጂ ነባ እንዳትቀማ ነገር ያሉኝ ጠንቀቅ ብላ ያዝ። ይፋዬ መጥቶብሃል። እኛ በስንቱ እንሆን። ይሄ በቃ የዘንድሮ ፍቅር አልተቻለም ማለት ነው። ነባ ያለቅሳል፣ ሀይልዬ ያለቅሳል፣ ይፋ ያለቅሳል። እንደው የኛ ጓደኞች እንኳን የምንላቸው ኧረ ተው እንዴ! ምንድነው ወንዶችዬ? ተው እንጂ ፍቅር አበዛችሁ። በኋላ ሌላ ነገር እንዳታመጡ እንጂ ችግር የለውም ፍቅር ብቻ ከሆነ። ለማንኛውም ይፋ እንኳን ቁም ነገር ስነግርህ ያው በጣም ማከብርህ ጓደኛ እንደሆንኩ አውቃለሁ። በጣም ማከብርህ የምወድህ ወንድሜ ነህ አውቃለሁ። ግን ያው ለ fun ከሆነ okay ችግር የለውም። እኛም ለ fun እየሰራንብህ ነው። ለዛ ከሆነ ግን አፈቅራለሁ ብለህ ተው፣ ሚስትህን ሞራል ጠብቅ እንጂ ምን አስበህ ነው? አንድ ለአንድ ተወሰኑ ነው የሚባል የሚለው ህጉ መጽሐፍ ቅዱሳችን። አንተ እንዴት ነው ሁለት ሚስት ለማግባት ሀሳብህ ማለት ነው? የልጆችህ እናት የት አድርገህ ነው? ተው እንጂ ተው እንጂ ይፋዬ፣ እንደ ወንድሜ እንደዚህ እንደዚህ ስታለቅስ ማየት አልፈልግም እና እንዳታለቅስ ሁለተኛ። ይህን ባህ እንዴት እንደፈሰሰ ማወቅ ራሱ ፈልጋለሁ። በምክንያት እንደው እውነት ፍቅር ነው፣ እውነት ፍቅር ነው ይሄ ነገር ትላለህ። የምሬን ነው። እና ይፋዬ በጣም መወደህ በጣም ማከብረው ወንድሜ ነህ። ያው ለ fun ከሆነ እሰየው ብያለሁ፣ ችግር የለውም። ያው fun ነው፣ ሁላችንም fun እየሰራን ትንላለን ማለት ነው። ግን እሙዬ በነገራችን ላይ በማንም የምትወደድ ናት። ምርጥ ልጅ በቃ ባህሏን ማተው በቃ ምን ልበልህ ምርጥ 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 ሴት ናት ማለት ነው። ግን ያው አንተ ደግሞ የልጆች አባት ነህ፣ ሚስት አለህ። እንደዚህ መሆን የለበትም። ቢያንስ ለእሷ ችግር የለውም፣ ግን ለሚስትህ ሞራል መጠበቅ ግድ ይልሃል። ምን አስበህ ነው እንዴ? ተው እንጂ ተው እንጂ። እኛ ሴቶች ደግሞ ሞራል ነው የምንፈልገው። እኛ ሌላ ምንም አንፈልግ። ስለዚህ ሞራሏን ጠብቅ የሚስትህን ነገር ያለሁን ይፋዬ፣ እኔ እንደ እህትነት ነው መመክርህ። ሁለተኛ እንዲህ አይነት ጥፋት እንዳታጠፋ፣ ስታጠፋ እንዳላይህ ለአሁኑ ልለፍህ ማለት ነው። የምሬን ነው ነግሬሃለሁ። በቃ አንዴ ከሰራ በቂ ነው ማለት ነው። ጥሩ አይደለም። ያው ሚዲያ ደግሞ ታውቀዋለህ፣ አንዴ ከተያዘ ይሄዳል ማለት ነው። ይኸው አንድን የሰራው አሁን ደግሞ አንዷ ትሰራለች፣ ደግሞ አንዷ ይቆያል። ይሄ ቪዲዮ ደግሞ ይቀመጣል። ልጅ ልጅ ያልፋል፣ የልጅ ይመጣል፣ ልጅ ያድጋል። ከዛ የልጅ ልጅ እንደዚህ እያለ ይቀጥላል። እውነት ነው የሚመስለው ደግሞ ሚዲያ ላይ የሚቀመጥ ነገር ሰዎች ሊረዱ አይችሉም፣ ቶሎ ሊቀበሉ አይችሉም። ማለት የአሁኖቹ ሊቀበሉ ይችላል። ቆይቶ ይሄ ቪዲዮ ሲታይ እውነት ነው የሚመስለው እና ሚዲያ ላይ የምናየው ነገር ሁሉ እውነት ስለሚመስል ያው አንዳንዴ ጥንቃቄ አድርግ ማለት ነው። እሺ ለእንትን ከሆነ ለመፈመስ ከሆነ ይፋዬ ፈምሰሃል አንተ በቂህ ነው። ተው እንጂ ያላደጉት ያልፈመሱት እንደኛ አይነቶቹና እንስራባችሁ እንጂ አንተ በቃ ይፈምሰሃል። በራስ ራሱ ስራውን ከእንግዲህ ወዲያ ይታይልሃል ማለት ነው። እንዴ በቃ ወንድ ልጅ ቆረጠ በሚለው ተነሳ። እንደ ይፋዬ ምን ሆነ ነው? እና ስለዚህ ይፋዬ ከእንግዲህ ወዲያ እንዳትሰራ ማለት ነው። ሁለተኛ ከሰራ እኔም እንደምመጣ እንዳዘነጋ ማለት ነው። ድጋሚ እመጣለሁኝ ማለት ነው። ድጋሚ ስለ እሙ ፍቅር ታወራ እኔም እመጣለሁኝ ተመልሼ ማለት ነው። ነግሬሃለሁ። ያው ስለዚህ አንተ የራስህ የሆነ ቤተሰብ ብዙ family ዎች አሉ፣ ይበቃሃል ያሉህ ማለት ነው። በእርግጥ ለመፈመስ ከዚህ በላይ ያስፈልጋል፣ ግን ያው ብትሰራ ይታይልሃል ለማለት ያህል ነው ማለት ነው። ለማንኛውም ይመችህ ማለት ነው። ፈምስበት ለመፈመስ ከሆነ ያው ሞራል የሚባል ነገር ስላለ ነው። ኃይልዬም እንግዲህ ሚስቱ ምላሹን ሰጥታለች። ህብረተሰቡ ሊቀበለኝ አልቻለም፣ ልትረዱኝ አልቻላችሁም። እናንተ በእኔ ቦታ ላይ ካልሆናችሁ ፍቅር አይገባችሁም ተብላለች። እንግዲህ ኃይልዬ ሚስትም እንግዲህ እውነት ነው፣ ፍቅር በቦታው ላይ ሲገኝ ነው የሚገባን። ያው አልገባንም። ያው እንግዲህ የገባችሁ ደግሞ ገብቶና ብላችሁ መልሱ። እኔ አልገባኝም። እውነት ነው፣ ፍቅር መስዋዕት ያስከፍላል። ደግሞ ራሳችሁ ለመለወጥ ግዴታ ከዛ ከሰው ጋር ብቻ ሆናችሁ መቆየት አይጠበቅም። ልባችሁ ውስጥ ካለ እሱም ያን የመጠበቅ ሞራል እንዲኖረው ተነጋግረው አውርተውበት ቢሆን ከሆነ የትም ቦታ ሄደሽ ደርሰሽ ትመጫለሽ ማለት ነው።
እናንተ ምናልባት ስላላወራችሁበት ነው ይህን ያህል ትንሽ እሱንም ሊያማው የቻለው ካላወራችሁበት በደንብ። ሀይልዬ ደግሞ ረሳኋት፣ ትቻታለሁ፣ ከእንግዲህ ወዲህ አላነሳትም ምናምን ምናምን በቃ አረቄንም ጥያለሁ እያለ ነው ማለት ነው። ተው እንጂ ሀይልዬ በአንድ ቀን ይሄማ ፍቅር አልነበረም። በአንዴ ልጥላት አትችልም። ይሄ ይታወቃል። ግን ያው ቀስ ቀስ እያልክ ሌላ አየር ስታስገባ ይሄንኛው የተቃጠለውን አየር ታወጣለህ ማለት ነው። ስለዚህ ያው ቀስ እያልክ ነው ተው፣ በአንዴ አይወጣም። ሴት ልጅ ደግሞ ትቻታለሁ ምናምን ምናምን ካልክ ነግሬሃለሁ፣ ያላትን ነገር ሁሉ ነው የምታሟጥጥና የምትተው ማለት ነው። ስለዚህ ቆይ ቀስ በል ሀይልዬ፣ ቀስ እያልክ ትቻታለሁ የሚባለው ቀስ እየታለ 5 ወር 3 ወር 4 ወር እያለ እየቀጠለ ሲሄድ ነው የሚረሳው። በአንድ ሳምንት ተው እንጂ። ምናልባት ራሴን እያጽናናሁ ነው። ተመልሳ እንደማትመጣ ታወቅ እሱ አስረዳሃለሁ ማለት ነው እንጂ እና ካረቄ መውጣት ግድ ይልሃል። ውጣ እንደዚህ ከመጠጥ ነገር ምንም ነገር መፍትሄ አይሰጥህም መጠጥ። የኔ ምክር ነው እንግዲህ ምክር ምክር ለሰጪው ቡጢ ለእንትኑ ይባል የለ እንደዛ ነው። ያው ያንተን ደግሞ አንተ ነው የምታውቀው ቁስልህን ማለት ነው። ስለዚህ ፍቅር መስዋዕት ያስከፍላል። አዎ መስዋዕት ያስከፍላል፣ ዋጋ ያስከፍላል። ዋጋህን ለማግኘት ትልቅ መስዋዕት ትከፍላለህ። ያም ቢሆን በምክክር ከሆነ ነው እንጂ የአንድ ሰው አፍቃሪ አይደለም እናንተ ጋር እያየሁ ያለሁ። ስለዚህ ሁለታችሁም ስለምትዋደዱ ሁለታችሁም ነው የምትጎዱት። የእውነቴ ነው ይመስለኛል። ሁለታችሁም ትዋደዳላችሁ። ስለዚህ ሀይልዬ ጠንከር ቆፍጠን ኮስተር በል እንጂ እንደ ወንድ ልጅ ማለት ነው። ኮስተር በል በቃ ወንድ ልጅ ቆረጠ ብለህ ተነስ ማለት ነው። ነግሬያለሁ። ሀይልዬ ኮስተር ስትል ያው እንግዲህ ነገሮች ይስተካከላሉ ያው ማለት ነው እንጂ አንተ ተረሳታለህ እንደዛ ማለት ወንድ ልጅ ታፈቀረ እንዲህ ነው ልቡ የሚሰበረው። እንግዲህ ያው ለካ አፍቃሪ ናችሁ እናንተ አላውቅም ነበር ግን ለማንኛውም ሀይልዬ አይዞን፣ እግዚአብሔር ያጽና፣ አይዞ አይዞ አይዞን ብያለሁ። እረዳለሁኝ። ያው እንግዲህ ምን ላድርግ፣ ያው ቻል አድርገው፣ ቻል ሲደረግ ሁሉም ነገር ይስተካከላል እና አይዞን እንግዲህ ሰላም እንደሚመለስላችሁ ተስፋ አደርጋለሁኝ። Prank ም ከሆነ እየተጫወታችሁብን ነው፣ ተመስገን። ያው በ prank እናልፋለን ማለት ነው። ፍቅርም ከሆነ ፍቅራችሁን እግዚአብሔር ይመልስላችሁ ብያለሁኝ። አይዞን ሀይልዬ፣ እንግዲህ ፈጣሪ ካንተ ጋር ይሁን። ቤተሰቦቻችን like፣ share እያደረጋችሁ አበረታቱን። እንግዲህ ነባር ጓደኞቻችን እናመሰግናለን። መልካም ቆይታ። በሌላ ነገር እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye bye።